ሐዲስ ሮዳስ ታደሰ ስለ አብይ ጾም ነግሮናል። አሳ ይበላል ወይ? ሩካቤ ስጋ ይፈጸማል ወይ? እንዲሁም ጌታችን ኢየሱስ መድኃኒታችን ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት ነው የጾመው። እኛ ደግሞ በተለምዶ 55 ቀን ነው የምንጾመው። ለምንድን ነው 15 ቀኑ ትርፍ ነው ወይ ብዬ ጠይቄዋለሁ።
ጠለቅ ጠለቅ ያሉ ጥያቄዎች
ብዙ ጥያቄዎች አሉ። እሱን አድምጠን እንመለሳለን። ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም።
ወዝወዝ አዲስ።
ታላቁ አብይ ጾም ዛሬ ገብቷል። እንኳን አደረሰ።
እንኳን አብሮ አደረሰን።
አብይ ጾም መደበኛ ቀን የለውም። ለምንድን ነው?
አዎ እንግዲህ አብይ ጾም በባሕረ ሐሳቡ ቀመር መሰረት በተለያየ ጊዜ ይውላል። ምንድን ነው በጥንት ጊዜ ጌታችን ተጠምቆ ጥር 11 አልዋለም አላደረም። ዕለቱን ነው ገዳመ ቆሮንቶስ ሄዶ 40 መዓልት 40 ሌሊት ጾሞ የካቲት 21 ነው እንትን ያለው ማለት ነው የተመለሰው። ስለዚህ ቀደምት የነበሩ ክርስቲያኖች አብይ ጾምን የካቲት 21 ነበረ የሚጀምሩት። ሕማማትን ደግሞ ዋጎ መዋዕለ ይላል በመጋቢት ያደርጉት ነበረ። ተጠምቆ ክርስቶስ ጾሟል፣ ሕማማቱን በመጋቢት ነው ሲሉ አጽዋማትንና በዓላትን በተለያየ ቀን ያደርጉ ነበረ። ነገር ግን ይህን ያየው በ270 ዓመተ ምህረት የነበረው ታላቁ ሊቅ ቅዱስ ዲሜጥሮስ አብይ ጾም ከሕማማት ጋራ አብሮ እንዲውል፣ አብይ ጾም በሰኞ እንዲጀመር፣ ስቅለት ከአርብ እንዳይወጣ፣ ትንሣኤ ከእሑድ እንዳይወጣ የባሕረ ሐሳብ ወይም የዘመን ቀመርን ቀምሮ በመስራቱ ምክንያት በቤተ ክርስቲያን እንግዲህ ጊዜው ይለዋወጣል። ነገር ግን የራሱ ከዚህ አልፍም ከዚህ አይወርድም ተብሎ ስርዓት ተሰርቶለታል ማለት ነው እና ይሄ የባሕረ ሐሳብ ወይም የዘመን ቀመር ጋራ ተያይዞ የሚሰላ ስሌት ነው።
አብይ ጾም የተባለበት ምክንያት አለው?
እንግዲህ አብይ ጾም ማለት አብይ ማለት ታላቅ ማለት ነው። ግዕዝ ቃል ነው። እንግዲህ አብይ ጾም የተባለበት ታላቁ ምክንያት እንግዲህ እግዚአብሔር ታላቅ ነው ይላል መጽሐፍ ቅዱስ። ስለዚህ ጾሙን የጾመው ጌታችን አምላካችን መድኃኒታችን ታላቁ አምላካችን ኢየሱስ ክርስቶስ በመሆኑ ጾሙ ራሱ አብይ ታላቅ ጾም ተብሎ ተሰጥቷል። ሌላው ይህ ብቻ ሳይሆን ታላላቅ ኃጢአቶች የተባሉት ስስት፣ ትዕቢትና ገንዘብን መውደድ በክርስቶስ ድል ተነስተዋል እና ዛሬ ምዕመናን ድል የሚነሱት ጾም ስለሆነ አብይ ታላቅ ጾም ተብሏል። ሌላው ራሱ ከሌሎቹ ከሰባቱ አጽዋማት መካከል በቁጥር ብዛት 55 ቀን የምንጾመው እና ትልቅ ጊዜ ነው የሚይዝ ስለሆነ ጾሙ አብይ ጾም ተብሎ ይጠራል ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት መጾሙን ተከትሎ 55 ቀን እንጾማለን። ቀሪ 15 ቀኑ ምንድን ነው?
አዎ እንግዲህ ለምሳሌ በዚህ 55 ቀን ውስጥ ስናይ 7 ቀዳሜና 8 እሑዶች ይገኛሉ። በድምሩ ስንደምራቸው ወደ 15 ቀን ይሆናሉ ማለት ነው። እንግዲህ እንደሚታወቀው እነዚህ ከጥሉላት ወይም ከፍስክ ምግቦች እንጂ ከእህል ውሃ አይጾሙም። ያው ቅዳሴው ጠዋት ስለሆነ እነዚህ 15 ቀናት ጾምን ማለት አይቻልም። እንደሚታወቀው አብይ ጾም እስከ መሸት ተደርጎ ድረስ የሚጾም ነው በቤተ ክርስቲያን ስርዓት መሰረት። ስለዚህ ምን ይደረጋል? እቺ 15ቷ ቀን 7ቷ ቅዳሜና 8ቷ እሑድ ግን ቅዳሜና እሑድ ውስጥ ስለሚውል የእነሱ ማካካሻ 15 ቀን ተጨምሯል ማለት ነው። ጾሙን ሙሉ 40 ቀን 40 ሌሊት ለማድረግ እስከ ሰርክ ለመጾም ማለት ነው። ሌላው ደግሞ የመጀመሪያው ሳምንት ያው ጾመ ሕርቃል ተብሎ ይታሰባል። የመጨረሻው ሳምንት ሰሙነ ሕማማት። እነዚህ ሁለቱም ሳምንትም ደግሞ አንድ ላይ ስንጨምራቸው 15 ቀን ይጨመራሉ። አጠቃላይ 55 ቀን የሚሆንበት ምክንያት ይሄ ነው።
እሺ፣ ስለ አብይ ጾም፣ ስለ ስምንቱ ሳምንታትና ስለ ሃይማኖታዊ ስርዓቱ ጠቅለል አድርገህ ንገረን።
እንግዲህ ቅዱስ ያሬድ ነው። ይህም በተለይ በጾመ ድጓው ላይ በሁዳዴ ወይም በአብይ ጾም የሚገኙ እሁዶች ላይ የተለያዩ መዝሙሮች ሰርቶበታል እና በመዝሙሩ ስም ነው ሳምንቱ የሚጠራው። በመጀመሪያ እሁድ ዘወረደ ይባላል። የአምላክ ከሰማይ ሰማያት መውረዱ ሰው መሆኑን የሚታወስበት ነው። ሁለተኛው እሁድ ደግሞ ቅድስት እንለዋለን። ይኸውም የእግዚአብሔርን ቅድስና የሰንበትን ቅድስና የሚያወሳ ሳምንት ነው የሚሆነው። ሶስተኛው እሁድ ምኩራብ ነው የምንለው። ይኸውም የክብር ባለቤት ጌታችን በምኩራብ ገብቶ ማስተማሩ በስፋት የሚነገርበት ሳምንት ነው። አራተኛው እሁድ መጻጉዕ ይባላል። መጻጉዕ ማለት ሕመምተኛ ማለት ነው። ጌታ ሕሙማንን መፈወሱ፣ ዕውራንን ማብራት ሁሉ በመዝሙር የሚዘመርበት ሳምንት ነው። አምስተኛው እሁድ ወይም እኩለ ጾም የምንለው ደብረ ዘይት ነው። ደብረ ዘይት ማለት ወይም በደብረ ዘይት ተራራ ላይ ሆኖ የዕለተ ምጽአትን ነገር ለደቀ መዛሙርቱ ስለነገራቸው ያ ሳምንት ነገረ ምጽአቱ የሚታሰብበት ሳምንት ነው። ስድስተኛው እሑድ ገብርኄር ይባላል። ገብርኄር ማለት ቸር በጎ አገልጋይ ማለት ነው። በወንጌል ላይ መክሊቱን ያተረፈው በጎ አገልጋይ ስለ እሱ እየተነሳ እኛን መክሊታችን እንድናተርፍ ጽድቅ እንድንሰራ በቤተ ክርስቲያን ሳምንቱ ያ ይታወሳል። ሰባተኛው እሑድ ያው እንደሚታወቀው ኒቆዲሞስ ይባላል። ይኸውም በሌሊት ወደ ጌታችን እየመጣ ይማር የነበረው የኒቆዲሞስ ታሪክ ይወሳበታል። ስምንተኛው እሑድ ያው የምናያት ሆሳዕና ነው። ይኸውም ያው የመጨረሻው አካባቢ ላይ ነን። ጌታ በአህያ ውርንጭላ ሆኖ ሆሳዕና በአርያም እየተባለ እየተመሰገነ ቤተ መቅደስ የገባበት ነው። ከዛ የሚቀጥለው እንግዲህ ያው ሰሙነ ሕማማት ከዛም ትንሣኤ ይሆናል ማለት ነው።
አሳ ይበላል፣ ቤተ ክርስቲያን ትፈቅዳለች።
ቤተ ክርስቲያን አትፈቅድም። በፍትሐ ነገሥት አንቀጽ 15 ላይ ኢትብልዑ ሥጋ በመዋዕለ አጽዋም ዘእንበለ ዓሣ ይላል። ይሄ አፈታቱ እንበለ የምትለው አገባብ ብዙ አይነት ፍቺ አላት። አሳ በጾም ወራት ስጋ አትብሉ አሳም ሳይቀር እንደማለት ተብሎ ነው የሚፈታው። በመሰረታዊ ነገሩ ያው የፍስክ ምግቦች ደም ያላቸው ናቸው እንደሚታወቀው ከእንስሳና ከእንስሳ ተዋጽኦ መከልከል ነው ጾም ትልቁ ነገር እና አሳ ደግሞ እንደሚታወቀው ደም ያለው ፍጥረት ነው እና ብዙ ዘመን ሲያጨቃጭቅ ቆይቶ በቅዱስ ሲኖዶስ ደረጃ ኦርቶዶክሳዊ ምዕመን አሳ እንዳይበላ በቅዱስ ሲኖዶስ ውሳኔ ስለተወሰነ አሳ አንበላም።
ሩካቤ ስጋ ወይም የፍቅር ግንኙነት ማድረግ ችግር የለውም የሚሉ ሰዎች አሉ። እውነት የለውም?
እንግዲህ ቅዱስ ጳውሎስ ጋብቻ ንጹሕ ነው፣ መኝታው ርኩሰት የለበትም ይላል። በባልና በሚስት መካከል የሚደረግ ጾታዊ ግንኙነት በመሰረታዊ ነገሩ ርኩሰት የለውም፣ ንጹሕ ነው። ነገር ግን ቅዱስ ጳውሎስ ምን ብሏል? በአንደኛ ቆሮንቶስ መልእክቱ ምዕራፍ 7 ቁጥር 5 ላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስላለመግዛት ሰይጣን እንዳይፈታተናችሁ አብራችሁ ሁኑ ብሎ ገልጾልናል። ባልና ሚስት ከተለያዩ ሰይጣን ይፈትናቸዋል። ግን ጳውሎስ ምን ብሏል? ለጸሎት ትተጉ ይላል። ስለዚህ ክርስቲያኖች ለጸሎት የሚተጉበት ሰዓትና ጊዜ አለ ማለት ነው። በተለይ ይሄ ወቅት በቤተ ክርስቲያንም ከበሮ እንኳን የማይመታበት ወቅት ነው። መሰል የክርስቶስ በተለይ ጾሙን እያሰቡ ምዕመናን ተግተው ነቅተው ዕለት ዕለት የሚያስቀድሱበት ስጋው ደግሞ የሚቀበሉበት ወቅት በመሆኑ በፍትሐ ነገሥታችን ላይ በታላቁ ጾም ላይ ባልና ሚስት ይሄ ሩካቤ ስጋ pleasure ነው፣ የስጋ ደስታ ነው፣ የነፍስ ደስታ አይደለም። ስለዚህ አሁን ነፍስ ነው የምትደሰተው፣ ስጋችን የምናደክምበት ከአምላካችን ጋር በጸሎት በቅዱስ ስጋው በክቡር ደሙ የምንገናኝበት ፍጹም የተመስጦ ሳምንት ስለሆነ በቤተ ክርስቲያን ስርዓት መሰረት በታላቁ ጾም ጾታዊ ግንኙነት ተፈቃጅነት የለውም።
ህዝበ ክርስቲያኑ ጾሙን በምን ምግባር እንዲያሳልፈው ትመክራለህ? የመጨረሻ ጥያቄ ነው።
እንግዲህ ጾም ሲባል ከእህል ውሃ ብቻ መቆጠብ አይደለም፣ ወይም ፍጹም አያደርገውም። በተለይ ከፍስክ ምግቦች ማለት ነው። ቅዱስ ያሬድ ምን ይላል? ይጹም ዓይን ይጹም ልሳን ይጹም እዝንን ይጹም ያሱም በተፋቅሮ ዓይን ይጹም ይላል፣ ክፉ ከማየት ይከልከል፣ እጅም ወደ ክፉ ነገር ከመዘርጋት እግርም ወደ ክፉ ቦታ ከመሄድ መከልከል፣ ያውም ደግሞ ፍቅርን ገንዘብ በማድረግ ነው ብሎ እንደተናገረ እንግዲህ ከፍስክ ምግቦች ብቻ በመከልከል ሳይሆን ዓይናችን ኃጢአትን ነገር እንዳያይ፣ ጆሮአችን መጥፎና ክፉ እግዚአብሔርን የሚያሳዝን ነገር እንዳይሰማ፣ እግራችን ወደ ክፉ እግዚአብሔር ወደማይወደው ወደማይከብርበት ቦታ እንዳይሄድ ጸንተን ነቅተን በቅዳሴ በውዳሴ እግዚአብሔርን በማመስገን ጸሎታችንን ወደ አምላካችን የምናቀርብበት ጾም እንዲሆን ነው ያው ምክሬ የሚሆነው።
መጋቢ ሐዲስ ሮዳስ ታደሰ ስለ ቆይታው አመሰግናለሁ። እግዚአብሔር ያክብርልኝ። መልካም የጾም ጊዜ።
መልካም ለሁላችንም መልካም የጾም ጊዜ። አመሰግናለሁ።
መጋቢ ሐዲስ ሮዳስ ታደሰ
በጣም የሚገርም ገለጻ ነው።
አሪፍ ቆይታ
አሳ አይበላም።
አዎ።
አዎ። የሚገርማችሁ ግን የብዙ ሰው ጥያቄ ነበር አይደል? ይሄ ከጾታ ጋር የተገናኘውና የአሳው ጉዳይ የብዙ ሰው
ሩካቤ ስጋ ወይም የፍቅር ግንኙነት ማድረግ የተከለከለ ነው።
አዎ።
እንዲሁም 55 ቀን የሚጾምበት ምክንያት ቅዳሜና እሁዱ ተቆጥረው exactly
You don laugh finish, you just want the wrong go. No, now press that red button to subscribe. Yes, that red button, press am to subscribe. Now, yeah, press that bell. That school bell, press am to dey get our notification so that you go dey among the first person to dey see our skits. Now, if you dey go, thank you, thank you. A lawyer.